የመቃብር ስፍራ ውስጥ ገና ከተወለደ ቀናትን እንዳስቆጠረ የተገመተ ጨቅላ ሕፃን ተጥሎ ተገኝቷል።
አጋጣሚውና በጣም ድንቅ ያደረገው ነገር በዛ ቦታ ማታ ላይ ብዙ ሰው አይመላለስበትም። ሳየው በጣም ነው ያዘንኩት። እንኳን ሊጥሉት ሊያቅፉት የሚያሳሳ ሕፃን ነው። አዝናለሁ። ዘመናዊ ፎቶ ልላክልሽ አለች እና በውስጥ ፎቶ ላክልኝ ማለት ነው። እኔ 3 ቀን እንቅልፍ አልተኛሁም ያን ፎቶ አይቼ። ልጁ ሁለት እግሩ ተበልቷል። እለት እለት ውሻ የሚወስደው ተይ ያንጠለጠለ ክንዱን እየገነጠለ ቢጥለው በየቦታው እየጣለ፣ እንደገና ሽንት ቤት የሚገባውን ሕፃን ተይ ሽንት ቤት የሚጨመረውን አምጡን ሳይሉ ውለዱን ሳይሉ ተወልደው ለመከራ የሚዳረጉ ልጆች ናቸው። በትራስ አፍና የምትገልም አለች ዩኒቨርሲቲ።
ትላንት ምሽት በጅማ ከተማ በአንድ የመቃብር ስፍራ ውስጥ ገና ከተወለደ ቀናትን እንዳስቆጠረ የተገመተ ጨቅላ ሕፃን ተጥሎ ተገኝቷል። ይህ ሕፃንን ያገኙት ገና በ10ዎቹ ዕድሜ ክልል ውስጥ የሚገኙ ታዳጊዎች ሲሆኑ በጨለማ ውስጥ ባትሪ ይዘው ሲጓዙ ነው እንግዲህ የሕፃን ድምፅና እንቅስቃሴ ያስተዋሉት። ነገሩ በጣም አስደንግጧቸው የሰዎችን ድጋፍ በጥሪ ካሰሙ በኋላ ይህ ሕፃን ወደ ሰው ለሰው የሕፃናትና የአረጋውያን መርጃ ድርጅት ገብቷል። እንግዲህ የድርጅቱ መስራችና ስራ አስኪያጅ ወይዘሮ ዘመናይ የማታ ወርቅ ስትል ስም አውጥታለታለች። እንግዲህ በምሽት ላይ ይህንን ሕፃን ከተቀበለች በኋላ እንግዲህ ለልጁ የሚያስፈልገው ነገር በዋናነት ወተት ነውና እባካችሁ እንግዲህ ለማታ ወርቅ ወተት ግዙለት አንድ ጣሳ እንኳን እያለች በቲክቶክ ላይ በቀጥታ ስርጭት ስትጠይቅ ነበር። በዚህ ሰዓት ደግሞ በድንገት 50 ሺህ ብር ድጋፍ በማድረግ 50 ቆርቆሮ ወተት የገዛችላት ተወዳጇ አርቲስት ሀናን ታሪቅ ነች። የእሷ ተግባር ብዙዎችን አስደንቋል። እኛም ከልብ ልናመሰግናት እንወዳለን። ይህ በረከትን ይዞ ነው የመጣው፣ ለሱ ብቻ ሳይሆን በማዕከሉ ውስጥ ላሉ ለሌሎች ሕፃናትም ወተት ይዞ ነው የመጣው ትላለች የማዕከሉ መስራች ወይዘሮ ዘመናይ። አጠቃላይ ስለ የማታ ወርቅና በድርጅቱ እንቅስቃሴ በተለይ ስለሚጣሉ ሕፃናት ጉዳይ በቀጥታ ስልክ አግኝተናት ተጨዋውተናል። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እንጋብዛለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እንደምናለሽ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አለው። እስቲ ራስሽን አስተዋውቂልኝ ለተመልካቾቼ።
እሺ፣ ዘመናዊ አስፋው እባላለሁ። ጅማ ነው የምኖረው። ዘመናዊ አስፋው እባላለሁ። የሰው ለሰው አረጋውያንና የህፃናት መርጃ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ።
እንግዲህ ሰው ለሰው የህፃናትና የአረጋውያን መርጃ ድርጅት የተለያዩ በጎ ስራዎችን እየሰራ ነው። በተለይ ደግሞ ማህበራዊ ሚዲያ ላይ እንደተመለከትኩት ጨቅላ ህፃናት ድንገት ጫካ ውስጥ መንገድ ላይ እየተጣሉ እነሱን በማንሳት ለአሳዳጊዎች በመስጠት የተለያዩ ስራዎችን እየሰራችሁ ነው። ትላንት ምሽት የማታ ወርቅ ስትይ የገለጽሽው አንድ ጨቅላ ህፃን ተጥሎ እንዳገኛችሁ ስትገልጪ ነበርና እስቲ ከቅርቡ እንጀምር ብዬ ነው።
እሺ፣ አዎ፣ ትላንትና ከምሽቱ 4 ሰዓት አካባቢ አንድ ህፃን ወደኛ ድርጅት ጎራ ብሎ ነበርና ይሄ ህፃን እንግዲህ የተጣለ ህፃን ነው በእናቱ። ያው ቃሉን መግለጽ በጣም ይከብዳል ብዙ ጊዜ። የተጣለ ህፃን ነው። የተጣለበትም መቃብር ጀርባ አካባቢ ሸለቆ ነገር መውረጃ ውስጥ ነው። አጋጣሚውና በጣም ድንቅ ያደረገው ነገር በዛ ቦታ ማታ ላይ ብዙ ሰው አይመላለስበትም፣ ብዙ ሰው አይሄድበትም። እግረኛ የሚያገኝ ቦታ አይደለም። ብዙ ጊዜ ውሾች እና አውሬዎች የሚኖሩበት አካባቢ ነው እና ግን ያቺ ሰዓት ያቺ እለት ለዚህ ህፃን ልጅ መታደግ ያላቸው ነፍሳት ናቸው፣ ሰዎች ናቸው። ወደዛ አጋጣሚ ስንወርድ ሁለት ትንንሽ ልጆች ናቸው፣ ወንዶች እድሜያቸው 15 እና 16 ይሆናል። እና በዛ ጨለማ ወደታች ስንወርድ ባትሪ ይዘን ስንወርድ የሆነ መንኮሻኮሽ ድምጽ ሰማን። እንዴ እዚህ ላይ ምን ተኝቶ ነው ብለን ወደ ቀጥታ ስናበራ ህፃን ነው ይወራጫል። አላለቀሰም ወይም ምንም እጅና እግሩ እንትን እያደረገ ዝም ብሎ ይጫወታል። አደነገጥንና ጮህን። ኧረ ልጅ ኧረ ልጅ ኧረ ልጅ ብለን ወደ መጣንበት ወደ ዋናው መንገድ ወጣን። ወጥተን ሚኒሻ ሴት ሚኒሻ አገኘን። እዛ ሰፈርማ ያለች እዛ ቀበሌ የታወቀች ሴት ነበረች እና እባክሽ ህፃን ወድቋል እዛ ጋር እዛ ጨለማ ውስጥ ብለናል። እሷን ይዘን ተመልሰን ወረድን። ወደዛ ባለበት ቦታ እዛው ላይ ሰውም ተሰበሰበ፣ ወጣ። ፎቶ እዛው እንዳለ ተነሳ። ማቆየታችን ግን ለሌላ አውሬ ፖሊስ እስኪመጣ ገና ማቆየቱ ለአውሬ ይዳርገዋል በማለት አነሳ ነው። ለፖሊስ ደወል። ፖሊስ መጣ። ከፖሊስ ጋር ይዘንልሽ መጣን አሉ። ሳየው በጣም ነው ያዘንኩት። እንኳን ሊጥሉት ሊያቅፉት የሚያሳሳ ህፃን ነውና በዛ ሰዓት ያንን ህፃን ይዘውልኝ ወደ ግቢ ሲመጡ በጣም ነው የገረመኝ። አንደኛ ያው ልጅ ይጣላል፣ ድሮም ዛሬም ወደፊትም ሊቀጥል ይችላል። ግን እንዲህ ለአውሬ ለጅብ መስጠቱ ምንድን ነው? ይሄን ያህል የፈለገ የከፋ ችግር ቢኖር ችግር አለ፣ ችግር የለም ማለት አይደለም። ልጅን ግን እንደዚህ ለጅብ ሰጥቶ መሄድ እሱን አስከፊና ከባድ ያደረገው ጉዳዩ። እንግዲህ እናት አይምሮ ህመምተኛ ብትሆን ማታ አጥልም፣ ሰዓት ጠብቃ በጨለማ አጥልም። ብዙ ጊዜ አይምሮ ህመም ያላቸው ሰዎች ያገኙበት ቦታ ላይ ነው የሚጥሉት፣ ሰው ፊትም ይወረውራል። እና ይሄ ነው ልዩ ያደረገው ያልኩሽ። እንግዲህ ይሄን ህፃን ይዤ መጥቼ ማታ እንደምታዩት ነው social media ለዚህ ቲክቶክ ላይ ነበርኩኝ። እሱን ነው የምጠቀመው ብዙ ጊዜ። እዛ ላይ ምንድን ነው የማጠጣው? ልጅ ውሃ ይጠጣ። ፖሊስ ልጅ ሲያመጣ ብዙ ጊዜ ልጅ ብቻ ነው የሚያመጣው፣ ጡጦም አብሮ አይመጣም። በቃ አደጋ መታደግ ብቻ ነው የፖሊስ ስራ፣ ህግ ማስከበር ነው። ብድግ አድርገው ቀጥታ ወደዚህ ቤት ነው የሚያመጡት። እና ይሄን ልጅ ምንድን ነው የማጠጣው? እሱ ብቻ አይደለም፣ በጣም ብዙ ልጆች አሉ ውስጥ። የዛሬ 5 ቀን የገባ አንድ ህፃን አለ። በአምስተኛው ቀን ነው ይሄ ደግሞ የገባው። እና ምንድን ነው ወተት እስቲ ወተት ተባበሩን ብለን እንዲያውም በቲክቶክ ላይ ስንጮህ ሰው አንዳንድ ጣሳ ወተት እንዲገዛልኝ ስለምን ሀናን የምትባል አርቲስት ናት፣ ወጣት ናት ሀናን። እሷ ናት 50 ጣሳ ወተት እችላለሁ ብላ ገረመኝ። በቃ ከአቅሜ በላይ ሆነ ማለት ነው። ከአቅሜ በላይ ሆነ እና ህፃኑ ማታ ስለገባ እኔም ስሙን የማታ ወርቅ አልኩት። በምሽት ስለመጣ በምሽት ከአውሬ ከእንስሳት ከሚተናኮሉ ቢነድፈው ስባብ ያን ሁሉ አምልጦ የመጣ ስለሆነ የማታ ወርቅ ብዬ ተቀበልኩት። እንግዲህ አሁን አሳዳጊ እየፈለግንለት ነው ያልነው። በተቻላቸው ሰዎች ሁሉ በሚዲያ ላይ እንዲለቁልን በሱ ምክንያት ሌሎችም ይወሰዱልኛል እዚህ ውስጥ ያሉት።
የተጣሉ ህጻናትን ነው ሰው ለሰው ድርጅት የሚቀበለው?
አዎ፣ እኛ አረጋውያንም አይምሮ ማንም አሉ። ግን አሁን በስፋት እየሰራን ያለነው ህጻናቱ ላይ እዚህ ላይ የሚሰሩ ብዙ ሰዎች ስላሉ ብዛቱም አደጋው የሚበዛው በልጆች ስለሆነ ሰፊውን ስራችን ወደ ህጻናት አድርገናልና ህጻናት ነው የምናነሳው።
እንግዲህ የማታ ወርቅ ያልሽውን ህፃን ይዘሽውን የማይቼ ነበርና ተወዳጁ አርቲስት ሀናን ታሪክ 50 ቆርቆሮ ወይም 50 ጣሳ ወተት እኔ እችልለታለሁ ስትል ያው በእርግጠኝነት በድንገት ምሽት ላይ የተጣለ ህፃን መሆኑን እየተናገርሽ ምን ላጠጣው ስትይ የእውነት ነው በጣም ልብ ይነካል። እሷ ወዲያውኑ ነበር አለሁ ያለችውና ሌሎችም እሷን እያመሰገኑ እየመረቁ በሚችሉት እኛም እንዲህ እናደርጋለን ሲሉ ነበረ። አሳዳጊም ካለ ስትይም ሰምቻለሁ። በምን አይነት መልኩ ነው እነዚህን ህፃናት ለአሳዳጊ ቤተሰብ የምትሰጡት? በምን አይነት መንገድ ነው? በዚሁ አጋጣሚ ብዙ ሰው ይሄን መረጃ ቢያገኝ የማሳደግ አቅሙ ፍላጎቱ ያላቸው ይኖራሉ ብዬ ነው።
አዎ እንግዲህ ያው ህፃን ሲሰጥ ምንድን ነው መሟላት አለበት የሚለው በመንግስት የተቀመጡ መስፈርቶች አሉ። ዋና ዋና ነጥቦቹን ላንሳ፣ የሚያስፈልጉ መስፈርቶች ማለት ነው። አንደኛ የወሳጅ ሰው ጤንነት ነው። ሙሉ ጤነኛ መሆን አለበት። ይህ ሲባል ተላላፊ ህመም ወደ ሌላ ወደ ልጁ ሊተላለፍ የማይችል ህመም ያለበት፣ hepatitis B፣ C እና HIV ከዚህ ነፃ የሆነ ሰው መሆን አለበት ይላል። በሁለተኛ ነገር ደግሞ ከወንጀል ደግሞ ነፃ፣ ከወንጀል ነፃ መሆን አለበት። ከዚህ በፊት ምንም አይነት ወንጀል ያልሰራ ሰው መሆን አለበት ነው የሚለው። ሶስተኛ አቅም ያለው፣ ልጁን ለማሳደግ አቅም ያለው ይህ ሲባል እንግዲህ ለመማርም አለበት ህፃኑ፣ የተሻለ ኑሮ መኖር አለበት። ይህንን ሊያደርግ የሚችል አቅሙ ይመዘናል ማለት ነው። አቅሙ ይመዘናል። አቅም ያለው የወር ገቢው ጥሩ የሆነ ሰው ይላል። ሌላኛው ደግሞ የጋብቻ ሁኔታ መቅረብ አለበት። የጋብቻ ሁኔታ ያገባ ያላገባ፣ ያላገባ ወንድ ከሆነ አይሰጥም። ያላገባ ሴት ከሆነች ግን ይሰጣል። ትዳሯ ወይ ፈርሶ ሊሆን ይችላል፣ ወይ ጭራሽ ያላገባች ልትሆን ትችላለች። ይሄ ይፈቅዳል ህጉ። ሌላኛው ምንድነው? ልጆች ካሉት ያ ሰው አሁን ይሄ ህፃን የሚወስደው ሰው ያደጉ ከፍ ያለ 18 ዓመት ልጆች ካሉ የእነሱ ፈቃደኝነት ያስፈልጋል። የእነሱ ፈቃደኝነት ደግሞ እንዲሁ በቃል ሳይሆን በሰነዶች ማረጋገጫ ፈቃደኛ ስለመሆናቸው የሚረጋገጥ የሚመጣ ወረቀት አለ። እነዚህንና በቀላሉ እነዚህ መሰረታዊ የሚባሉት እነዚህ ናቸው። እና ቋሚ ንብረት ያለው የሚል አለ። ቋሚ ንብረት አለው ይላል። ሁለት መጨረሻ ላይ ደግሞ በህግ እኛ ጋር የሌሎቹን አላውቅም፣ እኛ ጋር ግን ከኔ የሚወስዱ ሰዎች በህግ ማረጋገጥ የሚፈልጉ ሰዎች፣ ህፃኑን ህጋዊ ማድረግ የሚፈልጉ ልጄ ብለው በፍርድ ቤት ሲጨርሱ ነው አብረን የምንሆነው። እኛ ምስክር ሆነን እንቆማለን ማለት ነው። ህፃኑን ልጄ ብሎ እስከሚወስድ ድረስ ይሄንን የሚያደርግ አይ እኔ ማድረግ አልፈልግም ግን የሁሉ ንብረት አለኝ ብሎ የሚያሳይ ቢሆን አይወስድም ማለት ነው። እዚህ ቤት ህጋዊነቱንም አብሮ የሚያምን የሚያስጨርስ ሰው ሲሆን ይላል። ይሄ ነው ትልልቁ ነጥቡ ማለት ነው። ከዛ ውጭ ግን ከሚኖርበት ቀበሌ ድጋፍ ይሄ ድጋፍ ምን ማለት ነው? የሚኖርበት ቀበሌ አካባቢ ሰውየው ይታወቃል ወይ? አካባቢ ያሉት ሰዎችም የሚሰጡት ምስክርነት አለ። ስለዛ ሰው ማንነት ልጅ ሊወስድ ነው ምናምን ተብሎ ሳይሆን የዛ ሰው ማንነት ይጣራል። እነዚህ ነገሮች እንደተጣሩ ይሰጠዋል መንግስት ማለት ነው። እኔ ማቆየትና ሰው ማፈላለግ ነው ስራ። የሚወስድ ሰው በተቀመጠው መስፈርት መሰረት ጥሩ ሰው እንዲያገኙ ማድረግ ነው የኛ ስራ።
በተለያየ ጊዜ ምን ያህል ህጻናት ከወላጆቻቸው ተገፍተው ወይም ደግሞ በወላጆቻቸው እምቢተኝነት እናንተ ተቋም ውስጥ ገቡ?
እኛ ጋር 147ኛ ነው የማታ ወርቅ።
ኧረ እባክሽ!
147ኛ ህፃን ነው።
በምን ያህል ጊዜ ማለት ነው?
በ7 አመት ውስጥ። እንግዲህ ይሄንን 147ን በሰባት ስታካፊው በአመት ስንት ልጅ እንደተቀበልን ያሳያል ማለት ነው።
እውነት ነው፣ እውነት ነው። በጣም ብዙ ነው። የማታ ወርቅን ስታነሺ በተለይ የተጣለበት ቦታ የመቃብር ስፍራ መሆኑ ለአውሬ ሊጋለጥ የሚችልበት እድሎች ሰፊ ቢሆንም እግዚአብሔር ግን በምህረቱ እንደሸፈነው እና የማታ ወርቅ ነው፣ በማታ የተገኘ ወርቅ ነው፣ ድንቅ ነው እያልሽ ነበረ። ምናልባት የአውሬ እራት የሆኑ አሰቃቂ ነገር የደረሰባቸው እንዲህ አይነት አጋጣሚዎች ያጋጠማቸው አለ?
አዎ፣ ዛሬ 4 አመት ይመስለኛል አንድ ተጥሎ አለ ተባለ እና ልጁም ምን አይነት አደጋ እንደደረሰበት አላወቁም። አንድ ህጻን እዛ አካባቢ ግን ተጥሏል በሚል ለእኔ ተደወለልኝ ማለት ነው። ለእኔ እኮ አይደለም መደወል ያለባችሁ ለፖሊስ ነው አልኩኝ እና ፖሊስ ሴት ነበረች በአጋጣሚ የደረሰችው ቀድማ እና ደወልኩላት። ህፃኑን አገኛችሁ እንዴት ነው ብዬ ስላት አዝናለሁ ዘመናዊ ፎቶ ልላክልሽ አለች እና በውስጥ ፎቶ ላክልኝ ማለት ነው። እንዴ 3 ቀን እንቅልፍ አልተኛሁም ያን ፎቶ አይቼ። ልጁ ሁለት እግሩ ተበልቷል። ሁለት እግሩን ገጦ ጆብ ጨርሶታል። ምንም የለም ከጉልበት በላይ ብቻ ነው ያለው። በዛ ቅጠል ለብሷል ላይ እንግዲህ ይሄ ስታይ ምን መኖር ያስመኛል? ያሳዝናል። የመጨረሻ እለት እለት ውሻ የሚወስደው ተይ ያንጠለጠለ ክንዱን እየገነጠለ ቢጥለው በየቦታው እየጣለ እንደገና ሽንት ቤት የሚገባውን ህፃን ተይ ሽንት ቤት የሚጨመረውን ወንዝ ዳር ወንዝ ውስጥ የሚገባው ሞተው በየወንዙ ብናገኛቸው እኔ ብዙ ፎቶዎች document አሉ። እነዚህ ሁሉ በየጊዜው ለፈተና አምጡን ሳይሉ ውለዱን ሳይሉ ተወልደው ለመከራ የሚዳረጉ ልጆች ናቸው። በትራስ አፍና የምትገልም አለች ዩኒቨርሲቲ። እንደዚህ አይነት ውሃ ውስጥ የሚከተቱ ቤት ይቁጠረው። በጣም ብዙ ልጆች ብዙ ፈተና ውስጥ ነው በየቆሻሻ ገንዳ ላይ የምናገኛቸው።
እውነት ነው። እጅግ በጣም አሳሳቢ ነው። እንግዲህ ሴቶች ላይ መስራት ላልተፈለገ እርግዝና እንዳይጋለጡ በጣም ብዙ መሰራት እንዳለበት ነው የሚነገረው። ምክንያቱም ልጆች ሳይፈልጉ ወደዚች ምድር መጥተው ሌላ ስቃይና እንግልት የወደፊት ማንነታቸው ላይም እንግዲህ ትልቅ ጠባሳ የሚጥል ነው። መቃብር ስፍራ ነው ተጥዬ የተገኘሁት የሚለው ነገር በራሱ እጅግ ያማል። ብዙ ጊዜ በማደጎ የተለያየ ሀገራት አድገው ቤተሰቦቻቸውን ሲፈልጉ ወደኋላ መለስ ብለው የተነገራቸው ታሪክ ሁሌ የሚያሳዝናቸው ግን ደግሞ መራር የሆነ እውነት ነውና እዚህ ላይ በጣም መሰራት አለበት ብዬ አስባለሁ። ምናልባት ልጇን ከጣለች በኋላ ተጸጽታ መልሱልኝ ያለች ትኖር ይሆን ወይ? እናንተ ጋር መግባቱን አረጋግጣ የት ደረሰ ያለች ትኖር ይሆን?
እንግዲህ እኔ እስካሁን አልገጠመኝም። በ7 ዓመት ሂደቴ ውስጥ አልገጠመኝም። ፖሊስ ግን ተይዛ አንዷ ጥላ ጠፍታ ህፃኑ እኛ ጋር ይቀመጣል ማለት ይቆይ ይባላል። ፖሊስ እስኪያጣራ ይቆዩ ይሰጡ የሚላቸው አለ። ለማደጎ የሚሰጡ እናውቃቸዋለን። ይቆዩ ይላቸዋል። ሌሎቹ ደግሞ ወይ ማረሚያ ቤት ከገባች ስትወጣ ልጇ እዚህ ይቀመጣል። ወይም እቺ ሴት ተጠርጥራ እዛ ትገባለች። እውነት ሆኖ ሲታመን በደንብ እንትን ብለው ረጅም ጊዜ ሲያስተምሩ ይቆዩና ህፃኑን ሌሎች ልጆች ያሏት ከሆነች እናት ሌሎችም ልጆች ኖራት ይህ ሶስተኛ ወይ ሁለተኛ ምጥል ከሆነ ለነዛ ልጆች ከመከራ ታስፈልጋለች ተብለው መክረው ዘክረው ለቀጣዩ ልጅ እንድትሄድ ያደርጋሉ። እና እቺ ሴት አሁን ልጁ መጥቶ እዚህ ገባ። ከዛ ደወሉልኝ ማለት ነው። እናቱ ተይዛ እስር ቤት ገብታለች። ስለዚህ አንድ ጊዜ ይዘናት እንመጣለን አሉ። በ15 ቀን ይዘዋት መጡ። እዛ ህጻናት ክፍል ነው ያለው ህጻኑ። ግቢና ልጅሽን ለይ አሏት። ወዲያ ብድግ አደረገችው ማለት ነው።
ለየችው።
ከዛ በይ እንግዲህ አሁን ልጅሽን ይዘሽ ትሄጃለሽ አሉ። በጥቆማ ነው የሚያውቃት ሰው አለ፣ እርጉዝ ሆና የሚያውቃት ያ እርጉዝ ሆና የሚያውቃት ሰው ባዶዋን አያት ያለ ልጇ። እሱ ነው የፖሊስ ጣቢያ ሄዶ የጠቆመው ማለት ነው። የሴት ልጅ ነበራት። እዛ ሀገር ቤት ሁለት ልጅ አላት። እርጉዝ ሆና ለጅማ ለስራ መታ አገኛለሁ አውቃለሁ። እርጉዝ ሆና አሁን ህፃኑን የት ነው የጣለችው ስጠይቅ በዛ ነው የተያዘችው። በኋላ እነሱ መካክረው ወደ ቤተሰብንም ለማሳመን ከዛ ወረዳ ከወረዳ ነው የሚመጡት በብዛት ጅማ ከተማ ላይ ያሉ ሰዎች አይደሉም በብዛት ልጆቹ አልፎ አልፎ ነው እንጂ እዚህ የሚወለዱ አይደሉም። ሌላ ቦታ የሚወልዱ አምጥተው እዚህ ነው የሚጥሉት። እና ያቺ ልጅ ያችን እናት ለቀጣዩ ፖሊስ ለወረዳ ፖሊስ አሳልፈው ከነ ልጁ ያሰጧት። ቤተሰብን አስታርቀው አሳምነው እንዲቀላቅሏት ከነዛ ልጆች ጋር ማለት ነው። እንደዛ ያደረጉትን አውቃለሁ እንጂ እንደዚህ ጸጥቷት ምናምን የምትመጣ የምትጠይቅም እናት እስካሁን አልገጠመች።
እንግዲህ ያው የዘላለም የእግር እሳቷ ነው የሚሆነው። ለሰው ባትገልጸውም ግን ከውስጧ ማታወጣው ትልቅ እሳት ነው የሚሆነው ብዬ አስባለሁ። የማታ ወርቅ እንግዲህ ትላንትና ድጋፍ ሲደረግለት ከፍተኛ ርብርብ ሲደረግ ነበርና እንደው ማመስገን የምትፈልጊው ከማታ ወርቅ ጋር አያይዘሽ ማለት የምትፈልጊው ነገር ካለ፣ ያው ወደ አዲስ አበባ ስትመጪ የስቱዲዮ ልዩ እንግዳችን አድርገን ብዙ እንጨዋወታለን ስለ ድርጅቱም ሌሎች ጉዳዮችም። ከዚህ ቀደም 15 ህጻናትን መቀበል የምትችሉበት እንደነበርና አሁን ወደ 25 ከፍ ለማድረግ ጥረት እያደረጋችሁ እንደሆነ ስትገልጭ ሰምቻለሁና አጠቃላይ በስራና በእንቅስቃሴው ላይ ምን ላይ ናችሁ? ምን አይነት ድጋፍ ነው የምትፈልጉት የሚለውን እኔ ለተመልካቾቼ ለማጋራት እንግዲህ በምትመጪ ሰዓት ካልሆነም እኛ ሞልቶልን ወደ አንቺ ጋር ወደ ጅማ ከመጣን ሰፋ ያለ የፕሮግራም ሽፋን የምንሰጥበት ፕሮግራም ይኖረናል። አሁን ግን እንደው የቅርቡ የትላንት ምሽቱ የማታ ወርቅ ነውና በሱ ላይ ማለት የምትፈልጊው ማመስገን የምትፈልጊው ካለ?
አዎ፣ እንግዲህ ማታ ወርቅ ትልቅ በረከት ይዞልኝ ነው የመጣው። በጣም ነው ማታ ማታ የሚመጡ ህጻናት ይገርምሻል፣ እንዲህ አይነት በረከት አላቸው። ሲጀምር በግፍ የተጣሉ ህጻናት እንዲህ ወደ ሰው አይን ሲቀርቡ ሰው ይራራል፣ ያዝናል። የአንድ እናት ልብ መቼም አይችልም። እና እኔ አንድ ጣሳ ስለምን 50 ጣሳ የሰጠችኝ አርቲስት ናት። በጣም ላመሰግናት የሚገባ ሴት ናት። ሰው ዝም ብሎ እኮ አይሰጥም። መስጠት ራሱ መሰጠት ስለሚያስፈልግ ማለት ነው። እና ረጅም ሰዓት አንድ ጣሳ ሁለት ጣሳ እያልኩ ስለምን ነበር እና የቆየሁት። 10 ጣሳ ነው በወር የሚጠቀም አንድ ልጅ። የወሩን እንኳን ልሙላለት እስኪወሰድ ብዬ ስለምን 50 ስትል ደነገጥኩ። ምንድን ነው ይሄ 50? ትክክለኛ ነገር አልመሰለኝም። ዝም ብሎ አንዳንድ ሰው ይጽፋል የሚል እንጂ አላመንኩም። እና ወዲያው ነው ወደ አካውንቱ ሰው ለሰው አካውንት 50,000 ብር ያስገባችው እና አመሰግንኩ። ለካም ያገዘን ሰው አለ፣ ሊረዳን የሚችል ሰው አለ። የጣለችውን እናት ብቻ ሳይሆን የሚያነሱ ጣቶችም እንዳሉ ሳይኮራው በኢትዮጵያዊነቴ። ምክንያቱ ለእኔ ከባድ ነው። 50 ሎሚ ለአንድ ሰው ያው ጌጥ ነው፣ ለአንድ ሰው ሸክም ነው፣ ለብዙ ሰው ግን ጌጥ ነው። እና ይሄ ችግር ባንድ የተቀረፈ የማታ ለሱ ብቻ ሳይሆን ለሌሎችም ተረፈልኝና በጣም ላመሰግናት እወዳለሁ። ሌሎችም አንድም ጣሳ ከጉሮሯቸው እየነጠቁ 500 ብር ምናምን የሰጡ ሰዎች ሊመሰገኑ የሚገባቸው ውድ ኢትዮጵያውያን ናቸው። ይሄ ይከፈለናል እኮ ከላይ እንድንመሰጋገንበት ኖሮ አይደለም፣ ያው ይከፈለናል፣ ዋጋ አለው። ለዋጋ ነው የምሰራው እኔ። ያለ ዋጋ አይቀርም እና ያለ ዋጋ እንዳይቀርባቸው እላለሁ የተሳተፉ ሰዎች በችግር ሰዓት ስለደረሱልኝ ማለት ነው። ተደራራቢ ህፃን ነው የሚመጣ በቃ አሁን እና ወተት ሲኖርሽ በ confidence ትቀበያለሽ። በቃ ዋናው ረሃብ ጊዜ አይሰጥም። ለሚያለቅስ ልጅ ውሃ አልሰጥም የግድ ነው። እያለቀሰ አታባብዩ፣ ሆዱ ባዶ ሆኖ ማለት ነው። ስለዚህ በጣም ምስጋና አለ። እንዲሁም አንቺ ደግሞ እዚህ ውስጥ ተሳትፈሽ ማታ አይተሽ ጠዋት ለዚህ ነገር urgent ነው በቃ ማቅረብ አለብኝ ብለሽ ስላቀረብሽ ስላየሽን በጣም አመሰግናለሁ። ክብር ይስጥልን። ቀጣይ በአካል ደግሞ መጥቼ ያለውን ነገር እንድናጋራ እግዚአብሔር ይፍቀድ።
አሜን።
በጣም ነው አመሰግናለሁ።
በጣም ነው የማመሰግነው። ይህንንም ሰምተው ሊያግዙ ለማታ ወርቅም ይሁን ለሌሎች ህጻናት መከታ መሆን እንፈልጋለን፣ አይዟችሁ ማለት እንፈልጋለን ለሚሉ እስቲ በምን ያገኟችሁ? አድራሻችሁን፣ ስልካችሁን ንገሪን።
እሺ፣ ስልካችን 0965 02 02 02 ወይም 0988 94 94 94 ነው ስልካችን። በዚህ ቢደውሉ ያገኙናል።
በጣም ጥሩ። እንግዲህ የማታ ወርቅን ማሳደግ እንፈልጋለን ለሚሉም ቀደም ሲል በዘረዘርሻቸው መስፈርቶቹን የሚያሟሉ እንግዲህ በክብር ልጃቸው አድርገው እነሱን በረከት እንዲያገኙ ነው እኛም ጥሪ የምናስተላልፈው። እሱ ብቻ ሳይሆን በጣም ብዙ አሳዳጊ ቤተሰብ የሚፈልጉ ህጻናት እጅግ በጣም ብዙ ናቸውና ለነሱም እንግዲህ ፍላጎት ያላቸው ህግንና ቅደም ተከተሉን ጠብቀው ማድረግ በሚችሉት ሁሉ ለሚያደርጉ እንግዲህ የእናንተ ድርጅት ይህንንም በማመቻቸት እናንተ ጋር አያድጉም ልጆች ጊዜያዊ ማቆያ ስለሆነ ስለ ሁሉም ነገር ከእናንተ ጋር መነጋገር ይችላሉ። ላለው ስለምትሰሩት በጎ ስራ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጣችሁ።
ክብር ይስጥልን። እኔ
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።